ባለሪከርዱ ቪዲዮ የደግነት መንገድ ከመንገድ ላይ የኔ ቢጤን አንስቶ ማቀፍ፣ እብድ የተባለችን አንስቶ ማስጠጋት፣ የራስ ማድረግ፣ ውለታዋን ማስታወስ፣ ያለመርሳት ልኬት። ይህም የመጋቢት የቅንነት መሰረታችን መነሾ ባለሪከርዶቹ ቪዲዮ።
በጣም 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 ድሃ፣ ከድሃም በላይ ደግሞ ለማኝ ናት።
የጀግና ልማት አላት። ለምን?
በጣም በቃ ሰውም አይቀርባትም።
መጋቢት የቅንነት ጊዜያችን ውልደት፣ የሰጪ ልብ መገኛ፣ የሰውነት መነሾ የሆነው የመልካምነት ባለቤት ሰውን ያገኘንባት ወራችንም ናት። ደግነት ከፍታ፣ ሰጪነት አሸናፊነት መሆኑን ለማሳየትም ይመስላል የመጋቢቶቹ ባለሪከርድ ቪዲዮቻችን የሰውየው የሰጪነትና ሰው ሆኖ የመገኘቱ ምስክሮች ናቸው። በመጽሐፍ ሰውየው ያልነው ከልቡ ሰው ስለሆነ ከማዕረጉ አስቀድመን ሰውየው እያልን የምንጠራው ከትከሻው ማዕረግ ይልቅ ልቡ፣ ከመቀመጫ ዙፋኑ ይልቅ የሰውነት ውሃ ልክነት ደግነቱ ገዝቶን ነው። ባለሪከርዱ ቪዲዮአችን እንግዲህ የሰውየው መልካምነት ከብዙ በጥቂቱ የተወሳበት ነው። በአዲስ መንገድ በአዲስ አቀራረብ እስቲ እንቃኘው። ውድ የሀሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። የሰውየው የደግነት ማሳያ መነሻችንን እንግዲህ ከወደ አጋሮዋ ገነቴ እንጀምራለን። ገነቴ በሰውየው የአጋሮ መንገድ ውስጥ አለች። ወዳጆቹ በመገረም ወንድሞቹ በመደነቅ ያነሷታል። ሰዎች ለመንካት እንኳን ይከብዳቸው የነበረችን ሴት ያቅፋት ነበር፣ ቤት ሰርቶ አስቀምጧት ነበር ሲሉ ምስክርነታቸውን ይለግሱታል።
አንድ ልማታዊ አንድ የሆነች በልመና የምትተዳደር ሴት ነበረች። የጀግና ልማት አላት። ለምን? ልማት ስለምትወድ ቀርቧት ነው። ሰው እኮ ይጠየፋታል። እሱ ግን ሄዶ ሰላም ብሏት እዚህ እንዲህ አናግሯት ኮንሰርት 2002 ላይ አዘጋጅቶ ነበር ለእርቅ። በዛ ስራ በቃ ጉድ ነው የተባለው።
የማናስታውሰውን ሰው ሁሉ አንስቶ አንድ ገነቴ የምትባል አለች። በጣም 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 ድሃ፣ ከድሃም በላይ ደግሞ ለማኝ ናት። እሷም መሳም ቀርቶ ሰላም ማለት ይቀፋል። ጎንበስ ብሎ ነው የሳማት። እኔ ገረመኝ። የዛኔ ሲመጣ የዛለት 2002 ማለት ነው፣ እርቁ ጊዜ ማለት ነው።
ምስኪኑን ድሃውን እኛ በእጅ መጨበጥ የምንጠላቸውን ጎንበስ ብሎ ይስማቸዋል። በጣም ድሃ ናት። በጣም ደግሞ አካላዊ በሽታም አለባት። በጣም በቃ ሰውም አይቀርባትም።
እና ሰውም አይኩራት የለውም። ትንሹንም ትልቁን አሁን አንድ ገነት ለማኝ አለች፣ ቀና ብሎ ነው ያናገራል ሰው በዛን ሰዓት በቃ እንጂ ትልቁንም ትንሽም አንተ ትልቅ ነህ አንተ ትንሽ ነህ ማለት አያውቅም። አክብሮት አለው።
ይሄ ልማት በየትኛውም ቋንቋ በየትኛውም ምክንያት አይቆምም። ምክንያቱም ልማቱን የጀመሩት እንደ ገነቴ ያሉ በመቶ ከሚቆጠር ሰው የሰበሰቡትን 5 ሳንቲም 10 ሳንቲም ደምረው 10 ብር ለልማት ያበረከቱ ጀግኖች ያሉበት አገር ስለሆነ።
እንዴ ከዛ በኋላ 20 ቆርቆሮ በጸጋዬ አማካኝነት እንዲሰራላት አደረገ።
እሷም ድረስ ከመንገድ ላይ አንስቶ ቤት ሰርቶላት እሷም በቅርብ ነው የሞተችው። ስለ ሰው ሁሉ አንስቶ ከሱ ተምረን ነው ያሌለው ራሱ መርዳት የጀመርነው።
Rakkina uummataa bareechee astakaakala. Biyya kanas immoo gizee yaa'iin balaan biyya hin sababbara. Rakkataadhaafis huqqattuu hiyyeessaatiifis Laalibalaadhaafis mana qorqorroo kennee ijaarsisa. Kan waan gaarii hojjetan. Baay'ee dambiinaa miti biyyumtuun beeka. Ana maatii isaa biyyuma gaarii biyyuma kana as ta'uu aggaaroo ta'u hundumaa galagalanii nama gaariidha.
Rabboonsuu.
ለድሆች ችግር ደራሽ ነው። ለኔብጤ ቆርቆሮ በመግዛት ቤት ያሰራል። እዚህም ሆነ አጋሮ ሁሉንም ያገለግላል። የእሱን ማንነት እኔ ሳልሆን ሕዝብ ይመሰክርለታል።
እሱም ግን ውለታዋን አልረሳትም፣ አልረሳውም፣ ያስታውሳታል። ያውም በአከራካሪ መንገድ ለምን ስያሜዋን ቀየረ ብለን እስክንጠይቅ ያስኬደንን ለክብሯ ስሟን እስከ መለወጥ በሚደርስ ከገዘፈ አክብሮት ጋር ያነሳታል፣ ያስታውሳታል።
የዛሬ 9 ዓመት 10 ዓመት ገደማ አጋሮን እናልማ የሚል ስራ ጀምረን ነበር። ከኛ ወዲያ ለኛማ ይላል ርዕሱ እና አጋሮን ለማልማት ስናስተባብር በጣም ማስታውሳት አንዲት ለማኝ ነበረች፣ ሰንበቴ የምትባል። ሰዎች ሲያዋጡ 1 ብር ሰጠችን። ቀኑ ሙሉ ከለመነችው ገንዘብ ሰብስባ 1 ብር ሰጠችን። ሰዎች ያላቸውን ሲሰጡ አንድ ነገር በመቀየር ያላቸው ጉልበት ትልቅ ነው።
የሰውየው ደግነት ግን ይቀጥላል። በዚህ አያበቃም። አጋሮ ጥሎት የመጣው ማንነት ሆኖም አይቀርም፣ ይሻገራል። ደግነቱ ተሻግሮ አብሮት አዱገነት ከትሞ ባዶን እስከ መቅረት ያለውን ከመንገድ ላይ ሰጥቶ ከጓደኞቹ እስከ መቀበል በዶፍ ዝናብ ከመንገድ አንስቶ አቅፎ መኪና ውስጥ እስከ ማስገባት ሳንቲሙን ሰጥቶ ከጓደኞቹ እስከ መበደር ደሞዙን ሰጥቶ የራሱን እስከ ማጣት ይዘልቃል። አቶ ተመስገን ይህንን ይናገራሉ። በዝናብ ቸሮ ባዶ ስለመቅረቱ።
አንድ ጊዜ በጣም የማስታውሰው አጋጣሚ ከቢሮ ሲወጡ ኃይለኛ ዝናብ ነበር የዚያኔ እና ምሳ ሊበሉ ወደ ቤታቸው እየሄዱ ነው። አጋጣሚ ሆኖ የኔ ቢጤ በእግሩ የማይሄድ ዝም ብሎ መሬት ለመሬት እየተንኳተተ የሚሄድ ዝናብ ሲደበድበው ያገኛሉ መንገድ ላይ። ከዚያ ብቻቸውን ነበሩ። መኪናቸውን አቁመው ወርደው በቀጥታ ያንን የኔ ቢጤ መኪና ውስጥ አሳፍረው ወዴት እንደሚሄድ ጠይቀው፣ አጋጣሚ ደሞዝ ቀን ስለነበረ የዚያኔ ደሞዝም ተቀብለው ነበር። ወስደው ወደ መርካቶ ሰባተኛ አካባቢ ቤት ተከራይተው እዚያ አስቀምጠው ተመልሰው ቤታቸው ይመለሳሉ። ያ ሁሉ ሲሆን ምንም ገንዘብ መክፈላቸውም ደሞዛቸውን መስጠታቸውንም አላወቁትም። በኋላ ግን ተመልሰው ለካስ ያው ቤት የሚጠቀሙበትን ደሞዝ ነው የከፈሉና እንደገና ተመልሰው ኑ ብለው እንደዚህ ቀረብ የሚሏቸውን ሰዎች ሰብስበው አይ እንዲህ እንዲህ አይነት ነገር ስለገጠመኝ ደሞዜ እንደዚህ እንደዚህ ሰጥቼዋለሁ፣ ስለዚህ ደሞዜን በቃ እናንተ አዋጣችሁ ክፈሉኝ ብለው የከፈልነው ራሱ አስታውስ።
አዎን፣ በሰውየው ልብ ለሱ ሁሉም ሰው እኩል ነው። በሰውየው አስተሳሰብ ሁሉም አንድ ነው። ሁሉንም በአንድ ፈገግታ በአንድ እቅፍ ያቅፋል። አቶ አብርሃም ይህንን ሀቅ ለእኔም ለሌላውም የሚያቅፈው በአንድ ፊት ነው ሲሉ ይመሰክሩታል።
ሰው አይለይም ነው፣ ለእኔ የሚያቅፈኝን ለሌላ ሰውም በተመሳሳይ መንፈስ ነው የሚያቅፈው። ጽዳት ነው፣ ሰራተኛ ነው፣ በዛ መንፈስ አያይም። ምንም አብይ ዘር፣ ሃይማኖት ምናምን የሌለው ሰው ብዬ ነው የማምነው። በቃ ምንድነው በምን ልግለጸው? በዛ ሰው ከሆንክ በቃ ለአብይ በቂ።
እንግዲህ አብይ ይሁን ተብሎ የተመረቀ ከፍ በል ተብሎ የተነገረለት ስለሆነ ገና ከፍ ከደግ ልቡ ጋር ገና ግዝፍ ከሰውነቱ ጋር ይላል። ደግነት የጠረገው መልካምነት ያፈካው የአብይ አህመድ ጉዞ የሚቀጥል የማይቆም የሰውነት የርኅራሄ ጥንስስ አብይ አህመድ አሊ። ውድ የሐሳብ ሜዳ ታዳሚዎቻችን ሐሳብ ሜዳችንን subscribe በማድረግ የደወል ምልክቷን በመጫን ለአዳዲስና ልዩ ልዩ መረጃዎች ከኛ ጋር ቤተሰብ ይሁኑ።